ወልሐምዱሊላህ። ባለፈው ትምህርታችን ሱረቱ ተክዊር በመግቢያው አላህ Subhanahu Wa Ta'ala በቂያማ ቀን ክስተት ዙሪያ የተለያዩ የክስተቱ ነውጥ ሰለባ የሆኑትን የዓለም ክፍሎች ገልጾልን ነበር ማለት ነው፣ ምን ምን እንደሚከሰት። ከዛም በመቀጠል ደግሞ ስለ ቁርአን ምንጭና ስለ ሰነዱ ከየት በማን አማካይነት ለማን እንደወረደ ገልጾልን ነበር ማለት ነው። እና ማጠቃለያው ላይ ስለ ጅብሪል አውስቶ ነበር ማለት ነው። ጅብሪሉል አሚን አላህ Subhanahu Wa Ta'ala ተወትሮ ጀምሮ ለመላው ነብያቶች አስተማሪ አድርጎ የመደበው ተወካይ እርሱ ነው ማለት ነው። እና እሱ ብዙ ጊዜ ወደ ነብያት ሲመጣ እነሱ ጋር ለመግባባት በሰው ምስል በአካባቢ ሰው ምስል ሆኖ ነው የሚመጣላቸው ማለት ነው። ነብዩ ግን በሚመጣ ጊዜ ብዙ ጊዜ ዲህየቱል ከልቢ የሚባል በጣም መልካምና ጸባውም ሸጋ የሆነ ሰው ነበርና እሱን እየመሰለ ነበር የሚመጣላቸው። በዛ መልክ እንግዲህ እየመጣ ያናግራቸው ነበር ማለት ነው። ጥላቶቻቸው ግን ብዙ ጊዜ ይሄን ነገር ስለማያዩ ታላህ ዘንድ መልአክ ተልኮ መጣና ነገረኝ አስተማረኝ ይላል። እኛ ግን ተወካዩ ማን እንደሆነ አናውቅም፣ አላየንም። ደሞ ያ የተወከለውስ ነገር ከአላህ እንደመጣ ምን ማረጋገጫ አለው? ምናልባት ስሙ መላእክታ ነው ብሎ ቢያስተዋውቀውም ሰይጣን ጋንንት ሊሆን ይችላል። እና ምኑን አውቀነውና አምነነው ነው በማይታወቅ በኩል የመጣን ነገር እንቀበልና እንከተል የምንችለው እያሉ ይጠይቁ ነበር ማለት ነው። ለዛ ጥያቄ መልስ ነው አላህ Subhanahu Wa Ta'ala ጅብሪል አሚን ማን ከኔ ወክሎት እንዴት እንደመጣ ምን ይዞ እንደመጣና ለማን እንዳቀበለ የገለጸልን ባጭሩ ማለት ነው። ኢነሁ ለቀውሉ ረሱልን ከሪም የተከበረ መልእክተኛ ቃል ነው ማለት በመልእክተኛው አማካይነት እኔ ያወረድኩት መልእክት ነው። ያው የኔን መልእክት በሱ አንደበት እንዲነገር አድርጌያለሁኝ። የሰማዩ ተወካይ ለምድሩ ተወካይ እንዳስተላልፍለት እኔ ነኝ ያዘዝኩት ማለቱ ነው። ذي قوة عند ذي العرش مكين ይሄ የሰማይ ተወካይ የተባለው ታዲያ ቀላል ነገር አይምሰላችሁ፣ የብርቱ ኃይል ባለቤት ነው። ዙፋኑ ባለቤት ዘንድ ማለት ራሱ ማለት ነው። ዙል አርሽ ማለት አላህ ነው ራሱ። እኔ ዘንዳ መኪን ማለት ዙ ደረጀቲን አሊያ የታላቅ ክብርና ማዕረግ ባለቤት የሆነ ባለስልጣን ነው ጅብሪል፣ ተራ ነገር አይደለም ማለቱ ነው። ሙጣዒን ተማ አሚን በሰማይ ዓለም ደግሞ በሁሉም ክፍል ተቀባይነት ያለው ነው። ጅብሪል ካዘዘው ማንም መላእክታ ወደፊት ወደ ኋላ አይልም፣ ወዲያውኑ ትእዛዙን ሰጥለጥ ብሎ ይቀበላል ማለት ነው። ወማ ሷሂቡኩም ቢመጅኑን። በዚህ መልክ እንግዲህ ጅብሪልን አላህ Subhanahu Wa Ta'ala አስተዋወቀ። ከዚህ ቀጥሎ የመሬቱን ተወካይ ደግሞ ስለ ነብዩ አለይሂ ሰላቱ ወሰላም ስማቸውን ለማጥፋትና ለማክፋት የሆኑ ያልሆኑ ስሞች ለጥፉባቸው ስለነበረ ያን አባባላቸውን በማስወገድ ወማ ሷሂቡኩም ቢመጅኑን የእናንተ ባልደረቢያ ደግሞ ማለት የእናንተ ወንድም የሆነው መሐመድ እኔ የመረጥኩት ነብይ ማለቱ ነው። ቢመጅኑን እናንተ እንደምትሉት እብድ አይደለም ማለት ነው። ያ አዩሃ الذي نزل عليه الذكر انك لمجنون ቁርአን ተወርዶልኛል የምትለው ሰውዬ እንደምትለው ቁርአን ወርዶልህ ሳይሆን አንተ እብድ ነህ አእምሮ ተነክቶ ነው ይሉት ስለነበረ እናንተ እብድ የምትሉት ወንድማችሁ እርግጠኛ ነኝ እብድ አይደለም ይላል ማለት ነው። ቁል ኢነማ አዒዙኩም ቢዋሂደቲን አን ተቁሙ ሊላሂ መትና ወሱላሳ ወሩባ ثم تتفكروا ما بصاحبكم من جنة እንዳለው መጀመሪያ እንደዚህ የመልቲዎችን መግለጫ ተቀብላችሁ ነብዩን ያለ ስሙ ስም ተምትለጥፉበት ሁለት ሁለት እየሆናችሁ ካስፈለገም ሶስት እየሆናችሁ ፉራዳ አንዳንድም እየሆናችሁ ስለ ነብዩ አጥኑና ተመራመሩ። ያንን ካደረጋችሁ ረጋና ሰከን ባለ መንፈስ ነብዩ ፍጹም የበሳል አእምሮ ባለቤት ሆኖ ነው እንጂ የምታገኙት እነዛ ተንኮለኞች ምቀኞቹ እንደሚያስወሩት እብድ አይደለም ይላቸዋል ማለት ነው። እና እንግዲህ ነብዩ እብድ አለመሆናቸው እንደ ክብር እንዴት ይቆጠራል? እና ተራ ሰው ነው እንደማለት አይሆንም ወይ? እብደት የለበትም እንጂ ከዛ በላይ አይደለም ማዕረጉ ማለት አይደለም ማለት ነው። ጥላቶቻቸው የሰነዘሩባቸውን ትችት ለማክሸፍ ነው። እናንተ እብድ ነው ትሉታላችሁ እንጂ ጭራሽ እብድ አይደለም፣ አቂል ነው፣ ተማንኛውም አዋቂና ብልህ መሪ ከሚባለው ሁሉ የበለጠና የላቀ እንጂ እንደ ተራ ሰው አይደለም ለማለት ነው። ወለቀድ ረአሁ ቢልኡፉቂል ሙቢን። ታዲያ ይህ የምድር ተወካይ የሆነው ነብይና የአላህ ተወካይ የሆነው ከሰማይ የመጣው ባለሟል እንዴት አወቀውና ተገናኘ? እንዴት ሊያየው ቻለ?
ታላችሁ ደግሞ እንዴት እንደተገናኙም እነግራችኋለሁ ይላል ማለት ነው። በሰው ምስል ነውና የሚመጣው ሰው ዝም ብሎ መላእክታ ነኝ ብሎ ውሸቱን ሊያወናብደው ይችላል፣ ወይም ደግሞ ሰይጣን አጋንንት ሊሆንም ይችላል ይሉ ስለነበረ ያንዳ ይሆንማ በተፈጥሮ መልኩ አሳይቼዋለሁ አስተዋውቄዋለሁኝ ይላል ማለት ነው። እንዴት ነው የተዋወቁትና የተያዩት? ለቀድ ረአሁ ቢልኡፉቂል ሙቢን ግልጽ በሆነው አድማስ ላይ በሚገባ አስተውሎታልና አይቶታል ይላል ማለት ነው። ይሄም ማለት ምንድነው? ከለታት አንድ ቀን ነብዩ አለይሂ ሰላቱ ወሰላም ጅብሪል መጀመሪያ ጊዜ ሲመጣ በጣም ይከብዳቸው ነበረ። ሰውነታቸው ይዘፍን ነበረ በድንጋጤ ሲመጣባቸው ማለት ነው። ኋላ እየተለማመዱና እየተግባቡ ሲመጡ መወያየትና አንዳንድ ጥያቄዎች ማንሳት ጀመሩ ማለት ነው። ለመሆኑ አኺ ጅብሪል ይሄ በተፈጥሮ ጸባይ ነው አሁን መተህ የምታናግረኝ ያለህ ወይስ ከዚህ የተለየ ቅርጽና ይዘት አለህ ብለው ጠየቁት። አረ ከዚህ የተለየ በጣም ግዙፍ የሆነ ተፈጥሮ ነው ያለኝ አላቸው። ላንተ ለመግባባት በሰው ምስል እመጣለሁኝ እንጂ በተፈጠርኩበት መልክማ ብመጣ ኑሮ አትችልም ነበረ ይላቸዋል። ስለዚህ እንግዳውስ የሚቻል ከሆነ በተፈጥሮ መልክና ገጽታ ባይ ደስ ይለኛል አሉት። ይህ ጊዜ ጌታ ተፈቀደ አላቸው። ጌታን ጠየቀ። በሚጠይቅ ጊዜ ሞክሩ ይሽ ፈቅጃለሁኝ አለ። የዛ ጊዜ ጌታ ፈቅዷል በተፈጥሮ መልኬ እንዲታየኝ፣ ግን ችግሩ የቦታ ችግር አለ። ምን ቦታ ላይ እኔን የሚችለኝ ቦታ በቀላል ይገኝ አይመስለኝምና ምን ቦታ ላይ ሁኜ ነው ልታየኝ የምትችለው ይላቸዋል ማለት ነው። ይህ ጊዜ እሳቸው በጣም የምትባል እንደ ኳስ ሜዳ የነበረች አደባባይ ስለነበረች እሷ በእነሱ እይታ እንግዲህ በመካ ሰው ትልቅ ሜዳ ነበረችና እዛች ብትሆንስ ይሉታል ማለት ነው። ትልቅ ቦታ አዘጋጀታቸው ነው። እሱ ደግሞ ይችማ አንድ ጣት መቆሚያ አትሆንም፣ ምን አላትና እዚህ ላይ ይሆንልሃለሁኝ አላቸው። እንግዳውሳ ሲሉት እንግዳማ አንተ ከርቀት የሚታይ ኮረብታ ቦታ ላይ ውጣና ተመልከት፣ እኔ ከምስራቅ በኩል በፀሐይ መውጫ እመጣለሁኝ፣ በሰማይና በምድር መካከል ያለውን ክፍተትና ህዋ ሞልቼ የዛ ጊዜ ታስተውለኛለህ አላቸው። እሺ ብለው እዛ ቦታ ላይ ቆመው ወደ ምስራቅ ፊታቸውን ዙረው ሲያስተውሉ እንዳለው ከወደ ምስራቅ መጣና እየተግበሰበሰ መጣ። ልክ ትልቅ ዳመና ጉም የሞላ መስሎ ሰማይና መሬትን በጨለማ ሞልቶ መጣባቸው ማለት ነው። እና ስለዚህ እንግዲህ አልቻሉም። እሳቸው እየቀረባቸው በሚመጣ ጊዜ ሰውነታቸው ተናጠና ተልፈስፍሰው faint ሆነው ወደቁ ማለት ነው። እና እሱም እንደገና ወደ ነበረበት ወደ ሰው ምስል ተመልሶ መጥቶ እንደገና ደግፎ አነሳቸው። ወትሮውንም ተው አይሆንልህም ብዬ ነበር አላቸው ማለት ነው። በዛ መልክ እንግዲህ አዩት ለመጀመሪያ ጊዜ በተፈጥሮ እዛ መልክ እንግዲህ ሲመጣ በአየር ላይ ወርቅ በመሰለ በሚበራ ወንበር ላይ ተቀምጦ ነው ያዩት። እና አካባቢውን ፀሐይን ስለጋረዳት በፀሐይ ሰማይና መሬት መካከል መገናኘት ስለቀረ አየሩ ስለተዘጋ በሱ ተጨነቀ አየሩና አድማሱ ነው የሚለው ማለት ነው። እና 600 ክንፍ አለው። 600 ክንፉን ሁሉ አንድ ጊዜ አርገፍግፎ አስነሳው ማለት ነው። ያ በሚያስነሳው ጊዜ በሙሉ በሰማይና በመሬት መካከል ያለውን ህዋ ሸፍኖ ፀሐይ እንደሌለች አድርጎ ጊዜውን ጨለማ ሌሊት አደረገው በአንድ ጊዜ ማለት ነው። በዛ መልክ ነው ያሳየሁትና ያስተዋወቅኩት ደንበኛውን ይላል አላህ Subhanahu Wa Ta'ala። ወማ ሁወ ዐለል ገይቢ ቢዶኒን፣ እሱ ደግሞ ጌታ የሰጠውን ወህይ ለእናንተ ለማካፈልና ለማሳወቅ ንፉግ አይደለም። እንግዲህ እናንተ አሰሙኝም አትቀበሉኝም ወይም መጥፎ ጥርጣሬ ውስጥ ትገባላችሁ ብሎ የጌታውን መልእክት ሊነፍጋችሁ አይችልም። ይነግራችኋል ምን ጊዜም ቢሆን ማለት ነው። ወይም ደግሞ ከጌታው መልእክት ሳይደርሰው ውሸቱን ደረሰኝ ብሎ የሚያወናብድ አይደለም። በአወናባጅነት የሚጠረጠር ሰው አይደለም ማለት ነው። ቢዞኒን ማለት ቢሙተሃሚን፣ ነብይ ያልሆነውን ነብይ ነኝ ብሎ ያወናብደናል ብላችሁ አትስጉ፣ በዚህ የሚጠረጠር አይደለም። ወይም ደግሞ ጌታ የሰጠውን ጸጋ እናንተ አትቀበሉኝም ብሎ ፈርቶ የሚተውና የሚነፍግም አይደለም። ወይም ወዳጅና ጥላት የሚለይበትም አይደለም። እሱ የሚደግፉትና የሚወዱትን ሰዎች በምስጢር እየነገረ የሚቃወሙትን ሊተው አይችልም። ሁደን ሊልዓለሚን ለዓለም ህዝብ በሙሉ አሳውቅ ነውና ያልኩት ለተቃዋሚውም ሆነ ለደጋፊው ለወዳጅም ሆነ ለጥላቱ የሚነገር ዓለም አቀፍ መልእክት ነው ይላል አላህ Subhanahu Wa Ta'ala። ወማ ሁወ ቢቀውሊ ሸይጣን ረጂም ተነዘለት ቢሂ ሸያጢን ነበር። ቁርአን ሲያነቡላቸው ደግሞ አሁንም ሰዎች እንዳይቀበሉ ስሙን ለማጥፋትና ለማጥቆር ይሄ እኮ የሰይጣን ቋንቋ ነው የሚያነብላችሁ፣ ሰይጣን አንድ የሆነ ነገር ዜማ መጥቶ በቅዥቱ ይነግረዋል። ያንን ነገር ቁርአን መጣልኝ እያለ ለእናንተ መጥቶ ያነበንብላችኋል እያሉ የዋሆች እንዳይቀበሉና እንዳይከተሉ ያወናብዱ ስለነበረ እርግጠኛ ነኝ የተረገመው ሰይጣን ቃል አይደለም መሐመድ የሚያነበውና የሚያቀርበው አለ አላህ Subhanahu Wa Ta'ala። የተረገመው ሰይጣን ጭራሽ ለዚህ እድል አይበቃም። ቁርአንን የመሰለ ብሩህ ነገር በሰይጣን አንደበት ሊቀርብ ቀርቶ ካለበትም የት እንደሆነ አያውቀውም ማለት ነው። ወማ ተነዘለት ቢሂ ሸያጢን ሰይጣን አላወረደውም ይሄንን ዜማ። ወማ ينبغي لهم ወማ يستطيعون ሰይጣኖች ይሄንን ሊያገኙትም ሊያዩትም የሚችሉ አይደሉም ይላል ማለት ነው። فأين تذهبون እናንተ ታዲያ በዚህ በቁርአንና በነብዩ ዙሪያ የምታወሯቸው አሉባልታዎች ሁሉ ህገወጥና ስተት መሆኑ ተረጋገጡባችሁ። ካሁን በኋላስ ደግሞ ወደ የትኛው አሉባልታ ትጓድኑና ትኳትኑ ይሆን? እንግዲህ ይሄ የሚባለው ሁሉ ውሸት ነውና ከዚህ ሁሉ ተመልሳችሁ የረበል ዓለሚን መልእክት መሆኑን ብትቀበሉ ይሻላችኋል ማለቱ ነው። إن هو إلا ذكر للعالمين ይህ በነብዩ መሐመድ አንደበት የሚቀርብና የሚነበብላችሁ ነገር ተዓለማት ጌታ የተወረደ ጠቃሚ ተግሳጥና መካሪና መሪ የሆነ ኪታብ እንጂ እናንተ እንደምትሉት ነብዩ መሐመድ ራሱ የፈጠረውና ያቀናበረው ወይም ሰይጣን የሚያቀብለው ወይም ተሟርተኞች የተወረሰ ነገር እንዳላደለ አረጋግጥላችኋለሁ ይላል። ሊመን ሻአ ሚንኩም አን የስተቂም ይህንንም ረበል ዓለሚን ወደ እናንተ ያወረደላችሁ ቁርአንን ከናንተ ቅን አመለካከት ላለውና ፍላጎት ላለው ሁሉ ቀጥተኛው መንገድ እንዲመራበት ነው። ቀጥተኛው መንገድ ሊመራ የሚችለው አንድ ሰው በቁርአን አማካይነት ነው ማለት ነው። ተቁርአን ውጭ በምንም አይነት የጽድቅ መንገድ ያገኛለሁ ብሎ ማንም ሰው ማሰብ የለበትም፣ በከንቱ አይልፋ ማለቱ ነው። እና ኩሉ ጦሪቅ መስዱደቱን ኢላ ጦሪቅ ሙሐመድ ኢብኑ አብዱላህ ሰለላሁ ወሰላሙ ዐለይሂ። አንድ ሰው የፈጠረውን ጌታ ለማግኘትና ለመተዋወቅ የሱን ጽድቅ ለመጎናጸፍ ከፈለገ በነብዩ መሐመድ ፈለግ በሳቸው መስመር መግባት ይኖርበታል። ከዛ ውጭ ባለ መንገድ ይድናለሁኝ የሚል ከንቱ ልፋት ነው የሚለው ማለት ነው። ወማ ተሻኡን ኢላ አን የሻ አላህ ረቡል ዓለሚን ሊመን ሻአ ሚንኩም በሚልበት ጊዜ አቡጀህል በጣም ጥጋበኛና ትዕቢተኛ ከመሆኑ የተነሳ አልአምሩ ኢለይና አለ ይባላል። ለፈለገ ሰው እያለ ነው። ስለዚህ ምርጫውን ለኛ ትቶልናል፣ እኛ ደግሞ አንፈልግም አላቸው ማለት ነው። ይችን ቃል ተጠቅሞ ቁርአን ራሱ የፈለገ ይቀበል ያልፈለገ ይተው ስላለ እኛ መተውን መርጠናል በማለት መልስ ሰጠ ማለት ነው። ቀንደኛው ጥላታቸው። ያን ጊዜ አላህ ደግሞ Subhanahu Wa Ta'ala የሱን አባባል ለማፍረስ ምን ይላል? ወማ ተሻኡን ኢላ አን የሻ አላህ ረቡል ዓለሚን። የዓለማት ጌታ አላህ አንድ ነገር ካልሻና ካልወሰነ በስተቀር እናንተ ወትሮም እኮ መሻት አትችሉም። የእናንተ መሻት በእኔ መሻት ስር የታቀፈ ነው። ሰው ፍጡር ማንም ሰው ቢሆን እኔ የሻሁትን ነው ሊሻ የሚችለው እንጂ እኔ ያልሻሁትን ነገር ራሱ ነፃ ሆኖ ሊወስን አይችልም ማለት ነው። ስለዚህ ሰው በመሰረቱ መሺአ የሚባል ነገር አለው። አንድ ነገር የመወሰን መብትና ስልጣን አለው ማለት ነው። ያ የመወሰን ስልጣኑ ግን በአላህ ውሳኔ ስር ነው። በአላህ ውሳኔ በበላይነት ይገዛል ማለት ነው። አላህ ያልሻውን ነገር ማንም ሰው ይሻለሁ ቢል ኸይርም ሆነ ሸር አይችልም። አላህ የሻውን ነገር ግን አንተም በሱ መሻአ ስር ሆነህ የራስህን አስተያየትና አቋም ልትገልጽና ልትወስን ትችላለህ ማለት ነው። አቡጀህል የተረዳው ግን የፈለገ ሰው ብሏልና እኛ በቀጥታ ጌታ ቢሻም ባይሻም የምንፈልገውን ነገር መቃወም የምንፈልገውን ነገር መደገፍ እንችላለንና እኛ ተቃውመነዋል ብሎ ነበር መልስ የሰጠው። እኔ ካልሻውኝ አንተ ወትሮውንስ ምን መሻት ትችላለህ አለ ማለት ነው። ስለዚህ እንግዲህ የአላህን መሺአ መሰረት አድርገን እኛ ባለ አቅማችን ቅንነትን ከመረጥን አላህም Subhanahu Wa Ta'ala የተቃና እድል ይሰጠናል ማለት ነው። ልግመኛነትን ከመረጥን ደግሞ እድላችንን አቃጠልን ማለት ነው። ወኛ ጥሜትን ከመረጥን አላህ በግድ ወደ ቀናው መንገድ ሊወስደን አይፈልግምና ስለዚህ ጥንቃቄ የተሞላበት ውሳኔ ማድረግ ይኖርበታል ማለት ነው። ሱረቱል ኢንፊጣር። ከዚህ ቀጥሎ ደግሞ አልኢንፊጣር የተባለችውን ምዕራፍ እንመለከታለን። እሷም መካ የወረደች ስትሆን 19 አንቀጾች አሏት። እሷም ልክ በተመሳሳይ መልኩ የቂያማ ቀንን ጉዳይና የሰው ልጆችን አቋም ነው የምትዳስሰው ማለት ነው። ኢዘ ሰማኡ እንፈጠረት፣ ይህች ዓለም ለመፈጸም ወደ መጨረሻ አካባቢ ስትቃረብ ይላል። ሰማይ በምትቀዳደድ ጊዜ ይላል። ታሁን ቀደምም በተደጋጋሚ እንዳለፈው ያው ሰማይ መሬት ይፈራርሳሉ በቂያማ ቀን ነውጥ ማለት ነው። ስለዚህ አሁንም ሰማይ በምትቀዳደድበት ጊዜ ልክ እንዳሮጌ ጨርቅ ተቀዳዳ ተጥቅም ውጭ ሆና ትወድቃለች ማለት ነው ቂያማ በሚታወጅበት ጊዜ። ወኢዘል ከዋኪቡ እንተተረት እንደገና ደግሞ ከዋክብቶቹ ካሉበት እንዳሮጌ ቅጠል ይረግፋሉ፣ ይበታተናሉ ማለት ነው፣ ይከስማሉ። ወኢዘል ቢሃሩ ፉጅረት ባህሮች ደግሞ ይገናኛሉ ማለት ባህሮችን አንድ ውቅያኖስ ሌላው ውቅያኖስ ጋር እንዳይገናኝ የገደበው ኮረብታ በመሃል ስለሚነሳና ጋራዎች ስለሚነቃቀሉ የዛ ጊዜ ምድር ዳር እስከ ዳር አንድ ወጥ ስለምትሆን ባህሮችም ተገናኝተው አንድ ወጥ ይሆናሉ ማለት ነው። እና የአንዱ ባህር ውሃ ወደ ሌላው ባህር ፈንዲቶ በመሄድ ይዋሃዳል ማለት ነው። ከዛም በኋላ እንደገና በሱረቱ ተክዊር እንዳለው ሱጅረት ይላል። አሁን ፉጅረት ነው። ፉጅረት ማለት አንዱ ግድቡ ሲነሳለት ፈንዲቶ ወደ ሌላው ሄዶ ይቀላቀላል። ከዛ በኋላ ደግሞ ሁሉም ባህሮች አንድ ሆነው ከተቀላቀሉ በኋላ ይቃጠላል፣ እሳት ሆኖ ይጋኝና ደብዛው ይጠፋል ማለት ነው። ወኢዘል ቁቡሩ ቡዕሲረት እንደገና ደግሞ መቃብሮች በሚገላበጡበት ጊዜ ይላል። መቃብሮች እንግዲህ ለዘመናት የሰዎችን አስከሬኖችና አጥሞች አቅፈውና ደብቀው የቆዩትን ያህል እንዲሁም ደግሞ ማዕዲናትን የተለያዩ ጠቃሚና ክቡር ድንጋዮችን ሰው የደበቃቸውን ብርቅዬ ዕቃዎችን ደብቀው ተቆዩ በኋላ ቂያማ ደርሷልና በሆዳችሁ ያረገዛችሁትን ሁሉ ትፉ ሲላቸው ወዳውኑ ሁላቸውም በውስጣቸው ያለውን የተደበቀውን ሰውም ሆነ ሌላ ዕቃ ይተፋሉ ማለት ነው። አሊመት ነፍሱማ ቀደመት። እነዚህ ክስተቶች በሚከሰቱ ጊዜ ነፍስ የተባለች ሁሉ በዱንያ ላይ እያለች ያስቀደመችውን መልካምም ሆነ መጥፎ ስራ ታውቃለች ውጤቷን ይላል። ወአኸረት ያዘገየችውንም እንደዛው ማለት ምንድነው? ማንኛውም ነፍስ እንግዲህ በወጣትነት እድሜዋ አስቀድማ የሰራችውንም እንደገና በሽምግልና ተጨመተ በኋላ ደግሞ ባዛውንትነት ያደረገውንም ያቃል በየእድሜ ክልሉ በየደረጃው ማለት ነው። አንድ ሁለተኛ ማቀደመት ማለት ኸይር ስራን ለአኺራ ይሆነኛል ብላ በአለይታ ያስቀመጠችውና የደገሰችውን መልካም ስራ ውጤቷን ታያለች እና ታገኛለች ማለት ነው። እንደገና አላህን ፈርታ መጥፎውን ነገር የተወችውን በመተዋ የተዘገበላትን አጅርም እንደዛው ታገኛለችና ታያለች ይላል ማለት ነው። በዚህ መልክ እንግዲህ የቂያማ ቀን ምልክቶች በሚከሰቱ ጊዜ የሰው ልጆች አንነሳም የሚሉትም ሆነ እንነሳን የሚሉትም ሁላቸውም ተነስተው በህይወታቸው እያሉ የሰሩትንና ያወሩትን ውጤታቸው ተፈርምርሞ ያያሉና ይጎበኛሉ። ከዛ በኋላ እንግዲህ በመልካም መስመር የሄዱት ሲደሰቱ፣ በመጥፎና በጠማማው አቅጣጫ የተጓዙት ደግሞ የሚያፍሩና የሚደነግጡበት ሁኔታ ይመጣል ማለት ነው። ዛሬ በባጢል ላይ ሆነው የሚስቁና የሚደልቁት ይከስራሉ። ዛሬ ደግሞ ሐቅን ነክሰው የተለያዩ ችግሮች የሚዘፍኑባቸውና የሚፈራረቁባቸው ተራቸውን እንደገና የሚደሰቱበት ጊዜ ይመጣል፣ በቀጣዩ ምዕራፍ እንደሚገለጠው ማለት ነው። ያ አዩሃ الኢንሳን ይላል በመቀጠል አላህ Subhanahu Wa Ta'ala፣ አንተ የሰው ልጅ ሆይ ማ ገረከ ቢረቢከል ከሪም፣ ቸሩ ጌታህን በቸሩ ጌታህ ጉዳይ እንድታምጽና እሱን እንድትዳፈር ያደፋፈረህና ያነሳሳህ ምንድነው እስቲ ለመሆኑ ንገረኝ ይላል ማለት ነው። እና ረቢከል ከሪም ማለት እኔ ጌታህ ምን አጓድሌብህ ነው ማለት ነው የምትክደኝና የምታስተባብለኝ? መጀመሪያ ካልነበርክ አስገኘሁህ፣ ከተገኘህም በኋላ የምትበላ፣ የምትጠጣ፣ የምትለብስ፣ የምታጌጥ ለአካልም ለመንፈስም የሚያስፈልግህን ነገር ሁሉ እያሟላሁና እየቀለብኩ እያንከባከብኩ ነው የያዝኩ ያለሁት። ስለዚህ የኔ መሰለ ቸሩ ጌታን በማመስገንና በመገዛት ፈንታ በሱ ላይ ማመጥና ማንገራጠጥ እንድታረግ ማን ነው የመከረህና ያደፋፈረህ በማለት ይጠይቀዋል ማለት ነው። እንግዲህ ምናልባት ሰይጣን ወይም ደግሞ ከሰይጣን ያልተሻለው የሰው ልጅ ካልሆነ በስተቀር አላህን የመሰለ ጌታ ምንም አይጠቅምህም ተወውና በሱ ፈንታ ይልቁንስ ልቅሁን ብሎ የሚመክርህ ማንም ዘመድ የለም ማለት ነው። ስለዚህ ለእንዲህ አይነት ስህተት የዳረገህና ያጋፈጠህ ያታለለህ ያወናበደህ ምንድነው እስቲ ንገረኝ ይላል ማለት ነው። አለዚ ኸለቀከ እና ቸሩ ጌታ ያደረገልህን ነገር ደግሞ በዝርዝር ለማወቅ ከፈለክ ልንገርህ። አለዚ ኸለቀክ ያ ካልነበርክ ያስገኘህ የሆነ ጌታ ነው። አላህ Subhanahu Wa Ta'ala ማንኛውም ሰው ከመገኘቱ በፊት የት እንደነበረ አያውቅም። ከዛ ካልነበረ ወደ መገኘት ያመጣው ጌታ ይሄ መገኘት ራሱ በዋጋ የሚገዛ ነገር አይደለም፣ በሰው አቅም ማለት ነው።
ለመገኘት ፈልጎ አንድ ሰው ዋጋ ከፍላለሁ ቢል ጭራሽ አይችልም ማለት ነው። ይሄን የመሰለ ቸር ጌታ ግን በነፃ ያመጣሃል ማለት ነው። ፈሰዋከ በሚፈጥርህም ጊዜ ደግሞ እንዲሁ ዝም ብሎ በተበላሸና ባሳፋሪ መልክ ሳይሆን የሰውነት ክፍልህን አስተካክሎና አመዛዝኖ ነው። እጅህን፣ እግርህን፣ አይንህን፣ ጆሮህን፣ ሌሎችም የአካል ክፍሎችን ውስጣዊና ውጫዊ የሆኑትን ክፍሎች በሚገባ አቀናብሮና አስተካክሎ ነው የፈጠረ የገነባ ማለት ነው። ፈአደለክ አቋቋምህንም ደግሞ ቀጥ ያደረገህ እንደ እንስሳዎች እንደ ጠረጴዛ በአራት እግር ተኝተህ የምትሄድ ሳትሆን ወይም ደግሞ እንደ እባብ በደረትህ መሬት እየጋፍክ የምትሄድ ሳትሆን በሁለት እግርህ ቀጥ ብለህ ቁመህ በክብር እንድትሄድ ያደረገህ ጌታ እኮ ነው። ታዲያ ይሄንን የመሰለ ጌታህን እንድትክደውና እንድታምጽበት ያበረታታህና ያደፋፈረህ ማን ነው ይላል ማለት ነው። في أي صورة ما شاء ركبك እሱ በመረጠልህና በፈለገው መልካምና ውብ ገጽታ የገጣጠመህና ያዘጋጀህ የሆነውን ጌታህን እንድትክድ ማን ነው ለመሆኑ ያደፋፈረህ ይልሃል ማለት ነው። ከላ እና ከእንዲህ አይነት ስተት ብትወጣ ይሻልሃል የሰው ልጅ ተጠንቀቅ ይላል ማለት ነው። አላህ Subhanahu Wa Ta'ala ይሄን ሁሉ ውለታ ውሎልህና ችሮህ ለሱ ማመስገንና መገዛት ታማኝ አገልጋይ መሆን ሲገባህ በሱ ላይ ጀርባ ማዞርና መኩራራት አያዋጣህምና ይሄን ነገር ብትተውና ብትቆጠብ ይሻልሃል በማለት ይመክራል። በል تكذبون بالدين ግን የሰው ልጆች ጥፋታችሁ ይሄ ብቻ አይደለም እና ጌታ የዋለላችሁን ውለታ መካድና መርሳት ብቻ ሳይሆን እንዲያውም ይባስ ብላችሁ በዲን ጉዳይ ትክዳላችሁ። ስለ ሃይማኖት በሚነገራችሁ ጊዜ አይዋጥላችሁም፣ ውሸት አድርጋችሁ ትወስዱታላችሁ ይላል። ወይም ዲን ማለት ጀዛ ማለት ነው። ከሞታችሁ በኋላ ተነስታችሁ በሰራችሁ ስራ ትጠየቃላችሁና ትመነዳላችሁ፣ የውመል ሂሳብ ይመጣል ተብሎ በሚነገራችሁ ጊዜ ያን ነገር ተመቀበል ይልቁንስ ማስተባበልን ትመርጣላችሁ ይላል ማለት ነው። ይሁን እንጂ ወኢነ አለይኩም ለሐፊዚን በእናንተ ላይ ቅርብ ተቆጣጣሪዎችና ታዛቢዎች አሉባችሁ ይላል። የምትሰሩትንና የምታወሩትን ነገር ማንም አያውቅብንምና አይታዘብም ብላችሁ አትዝናኑ፣ እኔ ለእያንዳንዱ ሰው ተቆጣጣሪ መድቤለታለሁ ይላል። እና ባለፈው ኪራመን ካቲቢን በሱረቱል ቃፍ ላይ አላህ Subhanahu Wa Ta'ala ረቂቡ ወአቲድ ይላል ማለት ነው። እና በቅርብ በግራና በቀኝ ተቀምጠው የሚሰራውን ስራ የሚታዘቡና የሚቆጣጠሩ ተወካዮች አስቀምጫለሁ ይላል። አሁንም ያንን ነው የሚደግምልን ማለት ነው። ስለዚህ በእናንተ ላይ ቅርብ ተቆጣጣሪዎችና ተከታታዮች መድበናል ይላል። እናንተ አታዋቸውም፣ እነሱ ያዋቸዋል፣ ይታዘቧቸዋል። ኪራመን ካቲቢን እነዚህ የኔ ሰራተኞችና ተወካዮች በጣም የተከበሩ ናቸው ማለት የሚሰሩት ስራ ጠፍ ያለ ነው። አንድ ነገር ኺያና ድክመት የሚያሳዩ አይደሉም ማለት ነው። ያላዩትን ወይም ያልሰሙትን የሚጥፉና የሚደበልቁ ወይም ደግሞ ያዩና ያወቁትን የሚኸይኑና የሚያጓድሉም አይደሉም ማለት ነው። ካቲቢን እንደገና ጸሐፍቶች ናቸው፣ ባለሙያ ናቸው ማለት ነው። የሰሯትንና ያዩአትንና የሰሟትን ነገር እንዳይረሷት ወዳውኑ ይዘግቧታል ማለት ነው በተጠንቀቅ። ያዕለሙነ ማ ተፍዓሉን እናንተ የምትሰሩትን ነገር በሚገባ ጠንቅቀው ያውቃሉ ይላል ማለት ነው። የትም ቦታ በር ዘግተህ ወይም ጨለማ ለብሰህ ልትሰራና ልታወራ ብትሞክር ከኔ ተወካዮች የምትደበቅና የምታመልጥ አይምሰልህ ይላል አላህ Subhanahu Wa Ta'ala። እና እንግዲህ እንደዚህ አይነት ብቁና ንቁ የሆኑ ተቆጣጣሪዎችና ተከታታዮች መኖሩን አውቃችሁ ከወዲሁ ጠንቀቅ ብላችሁ የሚበጃችሁን መስራትና መገብየት አለባችሁ እንጂ ልቅ መሆንና መዘባረቁ ማስተባበሉ የትም አያደርሳችሁም ማለቱ ነው። ኢነል አብራረ ለፊ ነዒም። በዚህ መልክ እንግዲህ ሰው ልጆችን አላህ Subhanahu Wa Ta'ala ተገሰጠና ተመከራቸው በኋላ አሁንም ለሁለት መከፈላቸው የማይቀር መሆኑን ያረጋግጥልናል ማለት ነው። እና አብራርና አሽራር በመባል ይከፍላቸዋል ማለት ነው። እና አላህን የሚፈሩና በፍቃዱ የሚመሩ ደጋጎች የሆኑት ባሮች ለፊ ነዒም በዚህ በመልካም ስራቸውና በሸጋ አቋማቸው ዘላለማዊ ጸጋ ነው የማወርሳቸው፣ የጀነትን ዘላለማዊያን ጸጋ እንደሚረከቡ ነው በማለት ተስፋ ቃል ይገባላቸዋል ማለት ነው። ወኢነል ፉጃረ እነዛ ደግሞ ጠማማና ገራራ የሆኑት ለፊ ጀሂም ድርቅናን መርጠዋልና ደረቅ ለማገዶ ነውና የሚበጀው አንዴ ከጋመና መጥፊያና መወገጃ በሌለው ሲኦል ውስጥ እንደሚቆሰቆሱ ነው ይላል ማለት ነው። ስለዚህ መልካም ስራ የሚሰሩት እንግዲህ አላህ Subhanahu Wa Ta'ala በዛ በመልካም ስራቸው የዘላለም የማያልቅ የማይደቅ የሆነ የጀነት ጸጋ የሚወርሱ መሆናቸውን ሲያበስራቸው፣ ገራራዎቹና ትዕቢተኞቹ ደግሞ በትዕቢታቸውና በድርቀታቸው አንዴ ከጋመ መብረጃና መጥፊያ የሌለው ሲኦል ውስጥ እንደሚቆሰቁሳቸው ከወዲሁ ዛተባቸው ማለት ነው። የስለውናሃ የውመዲን ያችን የጋመች እሳት የሚገቡና የሚጋፈጡት መቼ ነው ካላችሁ በፍርዱ ቀን ነው ይላል። የመጨረሻው ቂያማ የሚባለው ነገር ሲደርስ ፍርዱን ይሰጣቸውና ለአንዴና ለመጨረሻ ጊዜ ወደ ጀሃነም ይሸኛሉ ይላል አላህ Subhanahu Wa Ta'ala። ወማ ሁም ዐንሃ ቢጋኢቢን እንደገና ደግሞ እዛ ከገቡ በኋላ ከሷ የሚያመልጡና የሚወጡም አይደሉም። እንደ ዱንያ እስር ቤት ወይም መቀጫ ቦታ ለተወሰነ ጊዜ ተቀጥተው እንደገና የሚማሩና የሚመለሱም አይምሰላቸው። ከሷ የሚወጡበት ምክንያት ጭራሽ አይኖርም ማለት ነው። እና የውመል ቂያማ በሚሆን ጊዜ አላህ Subhanahu Wa Ta'ala በጀነትና በጀሃነም መካከል ሞትን እንደ በግ ሙክት አድርጎ ያቀርበዋል። አላህ ሁሉንም ሰዎች ይሄንን ነገር ታውቁታላችሁ ወይ ብሎ ይጠይቃቸዋል። አዎን ሲሉ አያውላችሁ እረዱት ይልና መላእክቶቹን አስተኝተው እንዲያርዱት ያደርጋል ሞትን ማለት ነው። ይሄው ሞት እንግዲህ ታረደ። የአህል ጀነቲ ሁሉዱን ፈላ መውት እንግዲህ የጀነት ታዳሚዎች ካሁን በኋላ በሞት ጀነትን እናጣለን ብላችሁ እንዳትሰጉ ሞት ራሱ ይኸው ታርዶላችኋል ይባላሉ። እንደገና የጀሃነምንም ሰዎች የጀሃነም ሰዎች ሙተን እንገላገላለን ብላችሁ እንዳታስቡ ሞት ራሱ ሙቷል በማለት መርዷቸውን ይነግራቸዋልና ተጀሃነም መውጣት ወይም ማምለጥ የሚባል ነገር የለም ይላል ማለት ነው። ወማ አድራከ ማ የውሙዲን ያቺ ፍርድ ቀን የምትባለው እለት ምን አይነት አሳር ያዘለች ቀን መሆኗን ምን ታውቃለህ ይላቸዋል ነብዩን። አንተ እንኳን ስለ ቂያማ ቀን ምንነት በዝርዝር የምታውቀው ነገር የለም እኔ ካልነገርኩ በስተቀር። ثم ما أدراك ما يوم الدين አሁንም በተጨማሪ ደግሜ ስለ ፍርዱ ቀን ምን የሚያሳውቅህ ነገር አለ እኔ ካልነገርኩ በስተቀር ይላቸዋል ማለት ነው። እንግዲህ የቂያማ ቀንን ዝርዝር ሁኔታ ከአላህ በስተቀር ማንም ሊያውቀው እንደማይችል ነው ነብዩ እንኳን ቢሆኑ አለይሂ ሰላቱ ወሰላም ማለት ነው። እና ይህ ቀን በጥቅሉ የውመ ላ ተምሊኩ ነፍሱ ሊነፍስ ሸይአ ማንኛውም ነፍስ ለሌላዋ ነፍስ ምንም አገልግሎት ልትሰጥ የማትችልበት እለት ነው። እና ቀደም ሲል እንደተጠቀሰው ነፍሲ ነፍሲ ነው የሚለው ሁሉም ማለት ነው። لكل امرئ منهم يومئذ شأن يغنيه እንዳለው የቤተሰብ አባላት እንኳን ቢሆን ልጅና ወላጅ፣ አባትና እናት፣ ወንድም እህት፣ ባልና ሚስት የፈለገው እንኳን ቢሆን አንዱ እገሌ ምን ደርሶ ይሆን ብሎ ሊጠይቅ እንኳን ሊያስብ እንኳን አይችልም ማለት ነው። ሁሉም ነፍሴ ነፍሴ እንዴት ላውጣ እንዴት ልዳን ነው የሚለው እንጂ እንዲህ የቀልድ ጊዜ አይደለም ማለቱ ነው። ወልአምሩ የውመኢዝን ሊላህ እና ጉዳዩ በዛ ቀን ለአላህ ብቻ ነው። አላህ ብቻ ነው ዳኝነትን የሚሰጠው። ሌሎቹ ጸጥ ብለው ፍርዳቸውን መቀበል ብቻ ነው። ላ መለከ ሙቀረብ ወላ ነብይ ሙርሰል በዛ ቀን ስልጣን አለኝ ማዕረግ አለኝ ብሎ ማንም ሊናገርና ሊንቀሳቀስ አስተያየት ሊሰጥ አይችልም፣ ወይም ሸፋዓ ሊጠይቅ አይችልም አላህ እስከሚጋብዘው ድረስ። እና እንዲህ አይነት አይከብዱ የከበደውን እለት እናንተ ግን እንደ ቀላል ነገር ትሳለቁበታላችሁ። መቼ ነው የሚመጣው እያላችሁ ትቀልዳላችሁ። ይህን ትታችሁ ይልቁንስ ለዛ ቀን የሚበጃችሁን መልካም ስራ ብትሰሩና ከስተታችሁ ብትወጡ ይሻላችኋል በማለት አሁንም ያስጠነቅቃል። ወሰለላሁ ወሰለመ ዐለ ነቢይ ወአሊሂ ወሰህቢሂ ወኢላ ሊቃኢን አኸር ወሹክራን ወሰላሙ አለይኩም ወረህመቱላህ።